ይህን ቪዲዮ ተመልከቱ እስኪ። አሁን ማሳያችሁ ቪዲዮ።
ትውልድ ሁሉ ብፅዕት ይሉኛል፣ የማይደገም እድል። ክርስቶስ ጌታዋ ነው፣ እኔም ጌታዬ ነው፣ እሷም መድኃኒቷ ነው፣ እኔም ብትሉ no, no, no።
ይህንን ቪዲዮ ያሳየኋችሁ ሙሉ እናደምጣታለን። የአንድ ደቂቃ ቪዲዮ ነች እና በዚህ ተነስተን አንዳንድ ሀሳቦችን መስጠት ስለፈለኩ ነውና ትውልድ ሁሉ ብፅዕት ይሉኛል የማይደገም የሚል ይህ ሰው እንግዲህ የፕሮቴስታንት መምህር ወይም ፓስተር ማለት ነው፣ አስተማሪ የሆነ የፕሮቴስታንት አስተማሪ ፓስተር ነውና ስለ እመቤታችን በዚህ መንገድ ላይ ሲናገርና በደንብ ደግሞ ሙሉን ስታደምጡት በጣም ትገረማላችሁ። የእኛ ሊቃውንት አባቶቻችን መምህራን ስለ እመቤታችን ቅድስና በደንብ ሲያስተምሩ ልክ እርሱ የሚናገርበት ስሜቱ ከውስጡ ያለውን ነገር ሳየው ሳደምጠው እጅግ በጣም ተገረምኩኝ። በእርግጥ እመቤታችንም ተናግራለች ራሷ የባሪያውን ትህትና ተቀብሏልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ ተናግራለች እመቤታችን ቅድስት ድንግል ማርያም፣ ክብር ምስጋና ይድረሳት። በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ያለው ቃል ያንን በዚህ መሰረት ተናግራለች። እና አሁን ምንድን ነው እመቤታችንን እንግዲህ በፕሮቴስታንቱ ዘንድ ምን ያህል በጣም ለእመቤታችንን ለመቀበል እመቤታችንን በቃ እንዴት ብዬ ልንገራታችሁ፣ እነሱ የሚናገሩበትን ቃለ ጽርፈት ራሱ ለመግለጽ ራሱ ይከብደኛል። ብዙ ነገሮችን እመቤታችንን ስሟን ላለመጥራት እመቤታችንን ዝቅ ለማድረግ የማይጥሩበት ምክንያት ነገር የለም። በእርግጥ የእመቤታችንን እንትን ለማለት የሚሞክረው ሰይጣን ነው፣ ዲያብሎስ ነው። ለምን ከእርሷ የተወለደው በመስቀል ላይ ተሰቅሎ በመስቀሉ ጠቅጥቆ ወደ ሲኦል ስለጣለው አጥብቆ ይጠላታል ሰይጣን ማለት ነው። እና የእርሱ የግብር ልጅ የሆኑት እመቤታችንን አጥብቆ ይጠሏታል። ዛሬ ግን በዚህ ሰዓት ላይ በዚህ ዘመን ላይ ስናይ back to Orthodox፣ ወደ ኦርቶዶክስ የሚመለሱ ብዙዎችን እያየን ነው። አንዳንዶች ራሳቸውን ችለው ወደ ኦርቶዶክስ ተመልሰው እየተመለሰው ቀኖና ተሰጥቷቸው የኦርቶዶክስ በቃ ለነፍሳቸው ረፍት የሚያደርጉበት የለም። እዛ ላይ ሁከት፣ ጫጫታ ነው። ስለዚህ ተመልሰው ለነፍሳቸው የሚረጋጋበት መንገድ ያገኙት የት ላይ ነው? ኦርቶዶክስ ላይ ነው። ተዋህዶ ኦርቶዶክስ ርትዕት። ስለዚህ ኦርቶዶክስ እየተመለሱ ነው። ፓስተሮች ቸርቻቸውን ዘግተው አባሎቻቸውን ይዘው ወደ ኦርቶዶክስ እየተመለሱ ነው። ባለፈው ዓመት ላይ ብዙ ተመልሰዋል። በዚህ 2-3 ዓመት ላይ ብዙ ወደ ኦርቶዶክስ እየተመለሱ ነው። አንዳንዴ ደግሞ አሁን ላይ የሚናገሩት ያን ያህል ስለ እመቤታችን የነበራቸው የጥላቻ ልክ አሁን ደግሞ በዛው ልክ በዛው ውስጥ ነው እንኳን እመቤታችን ስለ እመቤታችን ሲናገሩ እንዲሁም ስለ ቅዱሳን መላእክት ሁሉ ራሱ ብዙ የሆነ እንትን ነበሩ፣ አያማልዱም። Still ያንን የሚሉት ነገር እስካሁንም ባይኖርም እንትን ባይቀርፉትም፣ ነገር ግን መላእክትን እናከብራለን አይከበሩም፣ ምንም ይላ ስግደት የለም በመጽሐፍ ቅዱስ ተጽፎ ያለውን እኮ ነው ሲል የነበሩት። ነገር ግን ዛሬ ስለ እመቤታችን በተለይም ቪዲዮ የምሰራበት ምክንያት አንድ ያገኘሁትን ቪዲዮ ስላገኘሁ ነው። እና በጣም የሚገርም አንድ ፓስተር ስለ እመቤታችን በመጀመሪያ እንዳደመጣችሁት ትውልድ ሁሉ ብፅዕት ይሉኛል እና እያለ ቀጣይም የሚገልጽባቸውን መንገዶች ስታደምጡ እጅግ ትደነቃላችሁ። ስለዚህ እኛ ኦርቶዶክሳውያን ያዝነው ያለንበት እምነት በእርግጥ ይህ ሰውዬ ይሄ ፓስተር ስለገለጸው አይደለም። እምነታችን እኛ መሰረቷ ጉልላቷ ራሱ ክርስቶስ ነው። ክርስቶስ መሰረታት፣ ጉልላቷ እርሱ ክርስቶስ ነው። እኛ ደግሞ የኦርቶዶክስ የቅድስት ቤተክርስቲያን ብልቶቿ ነን እና አካሏ ነን። ስለዚህ በክርስቶስ ላይ የታነጸች ቤተክርስቲያን ሃይማኖታችን ምን ያህል እመቤታችን ደግሞ እንግዲህ በኦርቶዶክሳውያን በእኛ ዘንድ ደግሞ ልዩ ቦታ የምንሰጣት ናት። አዎ፣ ከጭንቅ የምታማልደን ከልጇ ጋር የምታስታርቀን እናታችን ቅድስት ድንግል ማርያም። እስኪ አንድ ስንኝ ልበላችሁ። ምኞትህ መልካም ነው ልጄ፣ አትጥፋ እንግዲህ ከደጄ፣ ብፅዕት ነሽ በለኝ አሁንም ወዳጄ፣ አስታርቅሃለሁ አማልጄ እያለች ስታጽናናኝ ጽዮን ማርያም እመቤቴ መታወቂያ እኔነቴ፣ መንገድ ማረፊያ መንገድ መሪ መስታወቴ፣ የኑሮዬ ትርጉም የልማቴ፣ የድካም ሁሉ ብርታቴ፣ ምቹ ማረፊያዬ የስደቴ፣ ርቄ ብሄድ ባህር ማዶ መቼ ሆነ ቤቴ ባዶ፣ እምባዬ ታብሶልኝ ጸሎቴ ተሰምቶልኝ መውደዴ ተቆጥሮልኝ ጽዮን ማርያም አብራኝ መጣች ጣፋጭ ቃሏን እያሰማች ብፅዕት ነሽ በለኝ ያለች። ትውልድ ሁሉ ብፅዕት ይሉኛል።
እኔም ትውልድ ነኝና ብፅዕት እልሻለሁ እመቤቴ። ስለዚህ በዚህ መንገድ ላይ እመቤታችንን ራሷ ወደ በሉቃስ ወንጌል ምዕራፍ 1 ከቁጥር 39 እስከ 46 እስከ 45 ያለውን ቃል ላንብላችሁ ምን እንደሚል ማለት ነው። ማርያም ወደ ኤልሳቤጥ ስለመሄዷ የሚለው የተገለጸበት ክፍል ነውና፣ በዚያም ወራት ማርያም ፈጥና ተነሳች፣ ወደ ተራራማው ሀገር ወደ ይሁዳ ከተማም ደረሰች። ወደ ዘካርያስ ቤትም ገብታ ለኤልሳቤጥ ሰላምታ ሰጠቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ቃልም ጩኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ ብሩክ ነው። የጌታዬ እናት ወደ እኔ ትመጭ ዘንድ እኔ ምንድን ነኝ? እነሆ ሰላምታ ስትሰጭኝ ቃልሽን በሰማው ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከእግዚአብሔር ዘንድ የነገሩሽ ቃል እንደሚሆን ሰላምታ የምታምኚ አንቺ ብፅዕት ነሽ ትላለች ኤልሳቤጥ። ከዛም ቀጥላ 46 ያለው ማርያምም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቦኔም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያውን ትሕትና ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ወደ ተራራማው ወደ ኤፍሬም ሀገር ወደ ኤልሳቤጥ እና ወደ ካህኑ ዘካርያስ ቤት በሄደች ጊዜ ኤልሳቤጥ ለእመቤታችን የሰጣቻት ሰላምታ መጥምቀ መለኮት ቅዱስ ዮሐንስ በኤልሳቤጥ በእናቱ ማኅፀን እያለ የ6 ወር ማኅፀን እያለ ያኔ እመቤታችንን ድምጿን በሰማ ጊዜ በማኅፀን ሆኖ በደስታ ዘለለ ይላል፣ ሰገደ ይላል። እና በጣም የሚገርም ቃል ነው።
ትውልድ ሁሉ ብፅዕት ይሉኛል፣ የማይደገም እድል። ክርስቶስ ጌታዋ ነው፣ እኔም ጌታዬ ነው፣ እሷም መድኃኒቷ ነው። እኔም ብትሉ no, no, no ወገኖች፣ አይሆንም። ኤልሳቤጥ ነው እንደዛ አለች። የማን እናት አለች? የጌታዬ እናት። ገና ዲያብሎስን ድል ያልነሳ፣ ገና ከሙታን ያልተነሳ፣ ገና ያላረገ፣ ገና በአባቱ ቀኝ ያልተቀመጠ ሕፃን ይዛ ስትመጣ የጌታዬ እናት አለች። አንተ እኔ ግን የወለደችው ማን እንደሆነ እያወቅን ከሙታን በኩር ሆኖ የተነሳ የነገስታት ንጉሥ የጌቶች ጌታ።